ወጣቱ ትውልድ ስራ ፈጣሪ ሆኖ ለማንኛውም ስራ አክብሮት ሰጥቶ በፈጠረውም ሆነ በሚፈጥረው አዳዲስ ስራ ሀገሩን፣ ወገኑንና ትውልዱን ተጠቃሚ ለማድረግ መብቃትና መቻል ትልቅ ስኬት ነው። አንጆኒዮስ የወተት ላም እርባታ ማህበርም እያደረገ ያለው ይሄ ነው።
እኛ ምንድነው ትኩረት የምናደርገው? ህፃናት ወተት ጠጥቶ ቢያድጉ ለአገሪቱ የተሻለ ትውልድ ይፈጠራል በሚለው ድሮም ቢሆን እኛ ወተት ዝም ብለን ለሆቴል ለምናምን አንሸጥም፣ ለህፃናት ነው የምንሰጠው። ስለዚህ አሁን መተን ከዛ ስንመጣ ወደ 110 ህፃን አለን። አሁን 327 ህፃናት አሉ። ሐኪም ማስረጃ የያዙ ወደ 20 ሰዎች አሉ። ግን ትኩረታችን ህፃን ነው።
በሀገር ደረጃ ትኩረት ተሰጥቶት እየተሰራ ያለው የሌማት ትሩፋት መርሃ ግብር ዋነኛ ግቡም የእንስሳት ምርትና ምርታማነትን በማሳደግ የምግብ ዋስትናን ማረጋገጥና የምግብ ስርዓትን ማሻሻል ነው። ከዚህ በተጓዳኝ ለራስ ተለውጦ ማህበረሰብን መለወጥ ነው።
ስራ አጡ ቁጭ ብሎ ወደ ውጭ ሀገር ከምሮጥ ይሄኛውን ስራ እርባታውን ቢሰራ በጣም በጣም የሚቀይር፣ አገሪቷን የሚለውጥ፣ እኛን አይደለም፣ እኛ እግዚአብሔር ይመስገን ተቀይረና እዛ ከብቶች ቤት እያለን ሰርተን መኖራችን ያው ከልጆች ጋር ተባብረን G+2 እየጨረስን ነው ያለነው።
እዚህ ሰፈር ወተት አለ ብለውኝ መጥቼ ላለፉት 3 ወራት በቀን አንድ ጊዜ ገዝቼ ለልጄ እየወሰድኩ እገኛለሁ። ዛሬ አንዱን እየወሰድኩ ለነገ እቃውን እዛው አስቀምጬ እሄዳለሁ። ምንም አልቸገርም። እንዲህ አይነት ማህበር እዚህ መኖሩ በብዙ መንገድ እየጠቀመን ይገኛል። ወተት ፍለጋ አንንከራተትም። በተመጣጣኝ ዋጋም እናገኛለን። ጥራት ያለው ወተት ስለሆነ ለልጆቻችን ጠቃሚ ነው ብለን እንወስዳለን።
በሀገራችን ሁሉም አቅጣጫ በገጸ ምድርና ከርሰ ምድር ብዙ ያልተነኩ ጭራሹንም ያልተሞከሩ እልፍ የስራ አማራጮች አሉ። አርባ ምንጭ የግብርና ድጋፍ ስራዎች ማምረቻ ወይም ሉሲ እንሰት ዙሪያቸውን ከተመለከቱት መካከል ናቸው።
የተለያዩ ምግቦችን በማምረት፣ በተለይ ዱቄቶችን በማምረት ለገበያ ማቅረብ ነው። ስለዚህ ያው ማህበራችን በዋናነት እንሰትና እንሰትን መሰረት ያደረጉ ምርቶችን ነው ወደ ገበያ የምናቀርብ። ለማህበረሰቡ የሚሰጠው ጥቅም እሱ ነው የሚበልጠው። Social commitment ኡ የዚህ ድርጅት በጣም እንትን ያለ ነው። በተለይ ማሽኖችን፣ የተለያዩ ለአርሶ አደር ለአጠቃቀም ምቹ የሆኑ ማሽኖችን ከማምረት በዘለለ like ለአርሶ አደሩ የማዳረስ ስራ በሰፊው እየተሰራ ነው ከተለያዩ አጋር ድርጅቶች ጋር በመሆን። ስለዚህ ይህን በማድረጋችን የእናቶችን የስራ ጫና በጣም ቀንሰናል። በጣም ምርታማ እንዲሆኑ አድርገናል። በባህላዊ መንገድ ሲሰራ ብዙ መሰረታዊ ችግሮች አሉበት። አንደኛው ያው ብክነት፣ በጣም ትልቅ የሆነ ብክነት አለበት። እስከ 45% ይባክናል። ሁለተኛ ደግሞ እንሰት ተብላልቶ ረጅም ጊዜ የሚፈጀውን በጣም ባጠረ ጊዜ ውስጥ እንዲደርስ የማድረግ ስራ ሰርተናል።
እንደ ሀገር በርካታ ቁጥር ያለውን ወጣት በተለያየ ደረጃ የስራ ባለቤት ለማድረግ መንግስት ቅድሚያ ሰጥቶ እያከናወነ የሚገኘው እንቅስቃሴ በስፋት ለውጥ እያመጣ ይገኛል። የደቡብ ኢትዮጵያ ክልል ለዚህ ጉዳይ ትኩረት በመስጠት ከ280 ሺህ በላይ ለሚሆኑ ስራ አጥ ወጣቶች ስልጠና በመስጠትና ከእነኚህም ውስጥ ከ150 ሺህ በላይ ለሚሆኑት በቋሚነት የስራ ስምሪት እንዲያገኙ ተደርጓል።
እንደ ክልል የስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ሶስት ዘርፎች አሉ። የገጠር የስራ ዕድል ፈጠራ ዘርፍ፣ የከተማ የስራ ዕድል ፈጠራ ዘርፍና አነስተኛ፣ ጥቃቅን አነስተኛና መካከለኛ አምራች የስራ ዕድል ፈጠራ ዘርፍ ብለን ነው። ስለዚህ በየእሴት ሰንሰለቱ ለሚፈጠሩ የስራ ዕድሎች አገራዊ የሌማት ትሩፋት፣ የአረንጓዴ አሻራ፣ ምግብን ከጓሮ ለማግኘት በከተማ የተጀመሩ የጓሮ የግብርና ስራዎች፣ የዶሮ እርባታ፣ ሌሎች በዛ በሌማት ትሩፋት ውስጥ የተካተቱ ስራዎች ሁሉ ለእኛ ስራ እድል ፈጠራ ምቹ ሁኔታ ፈጥረዋል እና በቀጥታ ከነዚህ initiative ኦች ጋር የተገናኙ ናቸው የእኛ ስራ እድል።